ጸጋና ሰላም ይብዛላችሁ ቅዱሳን፣ እንደምን አላችሁ? የዛሬው የጥሞና ጊዜያችን ዘመኑን ያገናዘበ እንዲሆን አሰብኩ። ብዙዎቻችን በብዙ መጨነቅ ውስጥ አለን፣ ስለ ዘመኑ ስላለንበት ሁኔታ ማለት ነው። ኢትዮጵያም ውስጥ ከኢትዮጵያም ውጭ ማለት ይችላል። ለምን ብዙ ጊዜ የሚያስተማምኑ ነገሮቻችን ከቅርብ ጊዜ ወዲህ እየተናወጡ እየተንቀጠቀጡ ስለመጡ ብዙዎቻችን እርግጠኝነት በማጣት ውስጥ አለን። ነገ የሚሆነውን እርግጠኛ መሆን በተለያየ ቦታ ያለን ይገርማችኋል። Of course እርግጠኛ ለመሆን እርግጠኛ የሚያደርጉን ነገሮቻችን shattered መሆናቸው ወይም ደግሞ መንቀጥቀጣቸው፣ ቦታ መልቀቃቸው የተለመደ phenomenon ነው በምድር ላይ። ግን ከቅርብ ጊዜ ወዲህ ወደ አገራችንም እየመጣ ነው። ወደ አገራችን መጥቶ ሰው ሁሉ አሁን uncertainty ውስጥ፣ እርግጠኝነት ማጣት ውስጥ የገባበት ጊዜ ነው። በመንግስት ተቋማት እርግጠኝነት የጠፋበት ጊዜ ነው። በሃይማኖት ተቋማት እርግጠኝነት የጠፋበት ጊዜ ነው። በዓለም አቀፍ ተቋማት እንኳ እርግጠኝነት የጠፋበት ጊዜ ነው። በግብይት ሂደቱ በዚህ በ market ኡ ላይ ራሱ እንኳ እርግጠኝነት የጠፋበት ጊዜ ነው። በጎረቤትና በወዳጅ እንኳ መተማመን፣ ረጅም ጊዜ በምናውቃቸው ሰዎች እንኳ መተማመን አስቸጋሪ የሆነበት ጊዜ ነው። ስለዚህ ሁሉም ሰው ይሄ እርግጠኝነት የማጣት ስሜት አለበት። የሚጨበጥ ነገር፣ የሚያዝ ነገር፣ የሚያስተማምን ነገር የሚፈልግበት ጊዜ ነው። ለምን የሚያስተማምኑ ፖሊሶቻችን፣ የሚያስተማምኑ መንግስት፣ የሚያስተማምን የፍትህ ስርዓት፣ የሚያስተማምን የግብይት ስርዓት የለም አሁን ባለበት ሁኔታ። ነጥቡ እከሌ ነው ይሄን ያመጣብን፣ እከሌ ነው ያን ያመጣብን ለማለት ሳይሆን ግን generally የሚሰማን ስሜት ይሄ ነው። ጀነራል የሆነ malaise አለ በህይወታችን አሁን ማለት ነው። አብረዋቸው የተወለዱ አብረዋቸው ያደጉ ሰዎች ሌሎችን አብረዋቸው ያደጉትን ሰዎች የሚያፈናቅሉበት፣ የነበሩ ነገሮች እንዳልነበሩ የሚሆኑበት ጊዜ ነው። አሁን የየቀኑ ዜና የየቀኑ የምንሰማው ነገር ሆኗል። Of course እንዲህ አይነት ነገሮች በምድር ላይ ሁሉ ነበሩ በፊትም፣ እኛ ጋር አልደረሱም ነበር፣ እኛ ጋር አልመጡም ነበር ማለት ይቻል ነበር እንጂ ነበሩ። እንደ እንግዳ ነገር ልንቆጥራቸው አንችልም። አሁን ግን ወደ እኛም inch እያደረጉ እየቀረቡ እየቀረቡ የመጡበት ሁኔታ አለ። ጌታ አምላካችን ስሙ ይባረክ። ከዚህም የተነሳ ሰው ሁሉ ለህይወቱ አማራጮች ይፈልጋል። የሚያዋጣውን ነገር ይፈልጋል። You see ለመማር፣ ለማግባት፣ ልጆች ለማሳደግ፣ በጸጥታ ጡረታ ወጥቶ ለመኖር መተማመኛ ነገር የለም። አሁን ወጥቶ ለመግባት መተማመኛ ነገር የጎደለበት ጊዜ ነው። ይሄ ምንም political statement አይደለም፣ reality ነው። አሁን ጌታን እጅግ አድርጌ አመሰግናለሁ። ግን በዚህ ውስጥ እንዴት ነው ሊሰማን የሚገባ? አስተማማኝ የሆነ ነገር አለ ወይ? እንዴት ነው አስተማማኝ የሆነ ነገር የሚመጣው? ለዘመናችን አስተማማኝ የሆነ ነገር እንዴት ነው የምናገኘው? You see ይሄንን ያለውን ነገር ሚዲያዎቻችን በየቀኑ ያጮሁታል። የተለያዩ group ኦች መፍትሄ አለን እያሉ በተለያየ አቅጣጫ ወደኛ ይመጣሉ። ብዙዎች ብቅ ብቅ ብለዋል መፍትሄ አለን ብለው። You see መሰረቱ ከመናወጡ የተነሳ ከጥቂት ወራት በፊት እንይዘዋለን ብለው ያላሰቡትን አቋም የያዙ ሰዎች አሉ። እናስበዋለን ብለው ያላሰቡትን ሰው ነገር ያስባል ሰው አሁን። እንጠራጠረዋለን ብለው ያልተጠራጠሩትን ነገር፣ ያላሰቡትን ነገር አሁን መጠራጠር ጀምረዋል። ታዲያ ለዘመናችን የማይናወጥ መሰረት ከየት ነው የሚመጣው? ጥያቄው ይሄ ነው። የሚያምነውም የማያምነውም ማለት ነው። ጌታን እጅግ አድርጌ አመሰግናለሁ። በኢሳይያስ 53 ቁጥር 5 ላይ እንደዚህ የሚል ቃል አለ። እግዚአብሔር በአርያም ተቀምጧልና ከፍ ከፍ አለ ይላል። ጽዮንን በቅድስና በፍትህ ይሞላታል ብሎ እርሱ ለዘመንህ የሚያስተማምን መሰረት፣ የድህነት የእውቀትና የጥበብ መዝገብ ይሆናል ይላል። ጌታ አምላካችን ስሙ ይባረክ። እግዚአብሔር በዙፋኑ አለ። እርሱ ደግሞ ለዘመናችን ለዘመንህ የሚያስተማምን መሰረት፣ ጌታ ስሙ ብሩክ ይሁን፣ የድነት የእውቀትና የጥበብ መዝገብ ይሆናል ይላል። እግዚአብሔርን መፍራት የዚህ ሁሉ ሀብት ቁልፍ ነው ይላል። የኢሳይያስ ዘመን ሰዎች እንደኛ ዘመን ሁሉ እርግጠኝነት ያጡ ሰዎች ነበሩ። በተለያየ መንገድ የሚያስፈራ ነገር አለ። የሃይማኖት ሰዎች ይዋሹ ነበር። ሐሰተኛ ነቢያት ነበሩ። ነገስታቱ እግዚአብሔርን አይፈሩም ነበረ። ከውጭ ወራሪ ይመጣ ነበረ። የባቢሎን ንጉስ ሊመጣ እያኮበኮበ ነው ያለው። ሶርያውያን ሊመጡ እያኮበኮቡ ነው ያሉት። ህዝቡን አንድ አድርጎ የነበረው social fabric እየተበተነ ነው ያለው። ስለዚህ ሰው ሁሉ እርግጠኝነት ያጣበት ጊዜ ነበር። ስለዚህ ነው እግዚአብሔር በኢሳይያስ እግዚአብሔር በዙፋኑ ላይ ስለሆነ ለዘመናችሁ የሚሆን መተማመኛ መሰረት ይሆናችኋል። በዚህ ቀውጢ በሆነ ጊዜ፣ እርግጠኝነት በጠፋበት ጊዜ የድነት የእውቀትና የጥበብ መዝገብ ይሆናችኋል ይላል። ጌታ አምላክ ስሙ ይባረክ። ከዚህ ሁሉ የማምለጫ መዝገብ አለ ብላችሁ፣ ከዚህ ሁሉ የማምለጫ ሚስጥራዊ ደብተር አለ፣ በቃ ሚስጥራዊ ነገር አለ ብላችሁ እኮ ብዙዎቻችሁ ትፈልጉታላችሁ። ምንም ጥርጥር የለውም። ምንድን ነው ከዚህ ሁሉ ነገር እርግጠኝነት መሰረቱ ከተናወጠ ነገር ውስጥ መሰረት፣ የዘላለም መሰረት፣ ለዘመናችን ሁሉ መሰረት የሚሆን ነገር አለ፣ መዝገብ አለ። እያወጣችሁ የምታዩት መዝገብ አለ። እንዴት መኖር እንዳለባችሁ፣ እንዴት እንደምትድኑ፣ እንዴት ጥበብ ምን ማወቅ እንዳለባችሁ የሚነግራችሁ መዝገብ አለ። That's exactly የእግዚአብሔር ቃል claim የሚያደርገው። ጌታን እጅግ አድርጌ አመሰግናለሁ። ለዘመናችሁ የሚያስተማምር መሰረት አለ ነው። ለኢሳይያስ ዘመን ሰዎች የተነገረው ለእኛም የሚነገረው እግዚአብሔር የማይለወጥ ስለሆነ ይሄ ነው የሚናገረን። ጌታ አምላካችን ስሙ ይባረክ። ለምንድን ነው ግን እግዚአብሔር የሚያስተማምን መሰረት የሆነው? Imagine፣ መሰረት ነው የሚለው። መሰረት ማለት foundation ማለት ነው። መሰረቱ ያልጸና ግንብ አይጸናምና መጀመሪያ መሰረት ነው በደንብ መሰራት ያለበት። ግን የማይናወጥ መሰረት ለዘመናችሁ የሚሆን መዝገብ አለ ነው የሚለው እግዚአብሔር ቃል። ምክንያቱ ደግሞ መጀመሪያ እግዚአብሔር በአርያም አለ። ይሄ ሁሉ ነገር ይናወጥ እንጂ፣ ይሄ ሁሉ ችግር ይሁን እንጂ፣ በአእምሯችን መልስ እንጣ እንጂ ለነገሮቻችን፣ እግዚአብሔር ግን በዙፋኑ ላይ ምን ብሏል? ተቀምጧል ይላል። ጌታ አምላካችን ስሙ ይባረክ። መቀመጥ ማለት መደላደልን ያሳያል። ጌታ አምላክ ስሙ ይባረክ። He's okay። እሱ okay ስለሆነ ነው መሰረት የሚሆነን። እሱ እርግጠኛ ስለሆነ ነው መሰረት የሚሆነን ማለት። መጀመሪያ እግዚአብሔር በዙፋኑ አለ፣ በዙፋኑ ላይ ተቀምጧል ይላል። ሁለተኛ ደግሞ በሚያስቸግረን ጊዜ፣ በዚህ ጊዜ ደግሞ የሚያስፈልገንን ይሰጠናል። መቀመጡ ብቻ ሳይሆን የሚያስፈልገንን የሚሰጠን፣ መዝገብን የሚሰጠን እርሱ ነው። በቃ ሚስጥሩን የሚሰጠን፣ በዚህ በቃ uncertainty በበዛበት ዘመን የሚያስፈልገንን የሚሰጠን ደግሞ እሱ ነው። ጌታ አምላክ ስሙ ይባረክ። ሶስት ነገሮችን እዚህ ጋር ያመለክታል። ደህንነት፣ እውቀትና ጥበብ የሚሰጣችሁ መዝገብ እሱ ነው ይላል። ጌታ አምላክ ስሙ ይባረክ። የምትድኑበትን፣ ማወቅ የሚገባችሁ እንድታውቁ፣ የአኗኗር ዘይቤ እንዲኖራችሁ ጥበብን የሚሰጣችሁ መዝገብ እርሱ ነው። ስለዚህ ነው እሱ መሰረት የሚሆነው። ጌታ አምላክ ስሙ ይባረክ። You see፣ የተለያዩ ሰዎች የተለያየ መፍትሄ ይፈልጋሉ። Of course እንደ አገር መፍትሄ መፈለግ አለብን፣ ምንም ጥርጥር የለውም። እንደ ህዝብ፣ እንደ ብሔር ማውራትና መፍትሄ መፈለግ አለብን። Political መፍትሄዎች ያስፈልጋሉ። ማህበራዊ መፍትሄዎች፣ economical መፍትሄዎች ያስፈልጋሉ። ምንም ጥርጥር የለውም። ግን እነዚህ ሁሉ ነገሮች ወገኖች ለእኔና ለእናንተ መሰረቶች አይደሉም፣ መቆሚያችን አይደሉም፣ መደላደሊያችን አይደሉም። ለምን? እነዚህ ነገሮች ሁሉ የሰው መፍትሄዎች ስለሆኑ በአንድ ወቅት ወይም በሌላ ጊዜ ይናወጣሉ። በአንድ ወቅት ወይም በሌላ ጊዜ የማይናወጠው ግን የሰማይ አምላክ ነው። ጌታ አምላክ ስሙ ይባረክ። ከሰማይ አምላክ የሚመጣው መሰረት ነው። ስለዚህ ዛሬ የቆማችሁበት መሰረት ምንድን ነው? እርግጠኛ የሚያደርጋችሁ መሰረት ምንድን ነው? በምን ላይ ነው እርግጠኛ ሆናችሁ የምትመላለሱት? ጌታን እጅግ አድርጌ አመሰግናለሁ። ዋናው መተማመኛ የሆነው መሰረት ግን ወገኖቼ ከአምላካችን ጋር ያለን ህብረት ነው። እሱ መተማመኛ መሰረት ይሆናል ማለት ነው። You see፣ ችግሮች ሲሆኑ ሲመጡ፣ uncertainty ሲፈጠር እምነታችንም አብሮ ይፈተናል። እንደ ክርስቲያኖች እምነታችን አብሮ ይፈተናል። እንደ አገልጋዮች ለሰዎች መፍትሄ ከእግዚአብሔር ዘንድ እንደሚያመጡ ሰዎች እምነታችን አብሮ ይፈተናል። ወይም በድፍኑ ምንም ነገር አይሆንም ብለን ማወጅ ነው፣ ወይም ደግሞ ሌሎችን ተከትለን አይ ይሄም ሊመጣ ነው፣ ያኛውም ሊመጣ ነው፣ እንደዚህ ማድረግ አለብን፣ እንደዚህ ማድረግ አለብን ማለት አለብን። ወገኖቼ የኔና እናንተ መሰረት፣ ጽኑ መሰረት፣ ለዘመናችን እውነተኛ መሰረት የእግዚአብሔር ልጅ ኢየሱስ ብቻ ነው።
ጌታ አምላካችን ስሙ ይባረክ። You see፣ ያለንበት አካባቢ ሊናወጥ ይችላል። ያለንበት አካባቢ ችግር ሊፈጠር ይችላል። መሰረት ሆኖ የሚያስተማምን፣ ህይወታችንን build ልናደርግበት የሚገባ ግን ምንም ጥርጥር የለውም እግዚአብሔር ነው። ጌታ አምላክ ስሙ ይባረክ። ሊፈርሱ የሚገባቸው ሊፈርሱ ይችላል። Community ያችን ሊፈርስ ይችላል። ስራችን ሊፈርስ ይችላል። ንግዳችን ሊፈርስ ይችላል። ችግሮቻችን ሊበዙ ይችላል። ወጥተን መግባት ላንችል እንችላለን። አስጨናቂ ዘመን ሊመጣ ይችላል። ወገኖቼ፣ የዘላለም የዘመናችን መሰረት ግን ኢየሱስ ክርስቶስ ጌታችን ነው። ኢየሱስ ነው። ከኢየሱስ ጋር ያለ ህብረት ነው። ስለዚህ ጥያቄው ከኢየሱስ ጋር ምን አይነት ህብረት ነው ያላችሁ? ነገሮች ሲናወጡ የምንሰማቸው፣ በዙሪያችን የምንሰማቸው ነገሮች አሉ፣ የማንደብቃቸው። በተለያዩ የሀገራችን ክፍሎች እኮ ችግሮች አሉ። ቅዱሳን እኮ ተዘግተዋል። ቅዱሳን እኮ ችግር ውስጥ አሉ። ሁሉም ህዝብ ችግር ውስጥ አለ። ማን አመጣው ምናምን ወደሚለው ነገር ውስጥ አልገባም፣ ግን ችግሩ አለ። ወገኖች፣ እንደዚህ አይነት ጥበት ሲመጣ የሚዘልቁት መሰረታቸውን በክርስቶስ ላይ ያስቀመጡ ናቸው። በዘላለማዊ በማይናወጥ መሰረት ላይ፣ በምድራዊ ሳይሆን ሰማያዊ መሰረት ላይ ያስቀመጡ ሰዎች ናቸው። የ political መፍትሄ፣ ማህበራዊ መፍትሄ፣ economical መፍትሄ እየፈለግን እያለ ግን ይገርማችኋል፣ ለግላችሁ መፍትሄ የሚሆነው፣ ለህይወታችሁ ለዘመናችሁ መፍትሄ የሚሆነው፣ ለዘመናችሁ መሰረት የማይናወጥ መሰረት የሚሆነው ክርስቶስ ብቻ ነው። ግንኙነታችሁ ከጌታ ጋር ያለው እንዴት ነው? Are you secured? እርግጠኛ ናችሁ ከጌታ? መሰረታችሁ እሱ ነው። ቤታችሁን የሰራችሁት እሱ ላይ ነው። ኑሯችሁን የሰራችሁት እሱ ላይ ነው። ትዳራችሁን የሰራችሁት እሱ ላይ ነው። ልጆቻችሁን የምታሳድጉት በዚህ ላይ ነው። ቢዝነሳችሁ እዚህ ላይ ነው የተመሰረተው። ፖለቲካችሁ እዚህ ላይ ነው የተመሰረተው። እዚህ መሰረት ላይ የተመሰረተ ነገር አይናወጥም። ጌታ አምላክ ሁሉ ነገር የሚናወጡት ሁሉ ሊናወጡ ይችላሉ። ጸንቶ የሚቆመው ግን የአምላካችን ፈቃድ፣ ጸንቶ የሚቆመው ግን በዚህ መሰረት ላይ የተመሰረተ ህይወት ነው። ወገኖች፣ አሁን ነው ወደዚህ መሰረት መምጫ ጊዜው። አሁን ነው መተማመኛ ጊዜው፣ በእግዚአብሔር ላይ መተማመን ጊዜው። ለምን? እግዚአብሔር ከልብ ነው የምላችሁ ደህንነትን ይሰጣል፣ ያድናል ማለት ነው። በዚህ ጊዜ እውቀትን ይሰጣል፣ እንዴት እንደምትኖሩ ጥበብን ይሰጣል። መዝገብ አለው። ጌታ አምላካችን ስሙ ይባረክ። ያ መዝገብ ያለው ወገኖቼ በእግዚአብሔር ፊት ነው። ያ መዝገብ ያለው በኢየሱስ ነው። እሱ የተሰወረ መዝገብ ነው ይላል መጽሐፍ ቅዱስ። ከእግዚአብሔር ዘንድ የተለቀቀልን፣ ከእግዚአብሔር ዘንድ የመጣልን፣ ከእግዚአብሔር ዘንድ የተሰጠን እውነተኛው መዝገብ፣ የፍቅር መዝገብ፣ የደህንነት መዝገብ፣ የእርግጠኝነትና የእውቀት የጥበብ መዝገብ እርሱ ነው። ጳውሎስ ሲናገር እርሱ ከእግዚአብሔር ዘንድ የሆነ ጽድቃችን፣ ቅድስናችንና ጥበባችን ነው ይላል። ጌታ አምላክ ስሙ ይባረክ። ከእግዚአብሔር ዘንድ የሆነ ሁለመናችን፣ ዘላለማዊ መሰረታችን፣ የዘላለማችን መሰረት ኢየሱስ ክርስቶስ በመስቀል ላይ ለእኔና ለእናንተ የሞተ። ሌላ የለም። ሌላ የሚጨበጥ ነገር የለም። ኢየሱስ አለ። እርሱ ከእግዚአብሔር ዘንድ ደህንነታችንም ነው፣ ጥበባችን ነው፣ ቅድስናችን ነው፣ እውቀታችን ነው። በዚህ መሰረት ላይ የሚሰራ ለዘላለም አያፍርም ይላል ኢሳያስ። ጸጋ ይብዛላችሁ።